ፈላጊ ኸይር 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 ፈላጊ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ይህንን ቪዲዮ እየተከታተላችሁ ያላችሁ በመላው ዓለም የምትገኙ ወንድሞች እህቶች፣ እንደዚሁም በጎ ስራ ናፋቂዎች፣ ኸይር ፈላጊዎች እንደምን አላችሁ? እኛ ሰላም ነን አልሐምዱሊላህ። እንግዲህ በተከታታይ የተለያዩ በጎ ስራዎችን ጥሪ እናደርጋለን። ጥሪያችንን ደግሞ ሳታሳፍሩን አፋጣኝ የሆነ ምላሽ በመስጠት ስኬታማ የሆነ ስራ እንድንሰራ እገዛ እያደረጋችሁልን ስለሆነ እጅግ አድርገን እናመሰግናለን። ለዛሬ እንግዲህ በተለይ በአፋሩ ጉዳይ ላይ አፋጣኝ ምላሽ ከሚሰጡን በርካታ ግሩፖች መካከል ስለ አንዱ እነግራችኋለሁ፣ አነሳለሁ። ስለ እነሱ እናወራለን። ጣሊበተል ዒልም በመባል ይታወቃሉ። ጣሊበተል ዒልም የዋትሳፕ group ናቸው። በርከት ያሉ እህቶች የሚገኙበት ትልቅ ግዙፍ የሆነ group ነው። ጣሊበተል ዒልም ከዚህ ቀደም የሞጣው ክስተት ሲከሰትና ለሞጣ ተጎጂ ወገኖቻችን፣ ወንድሞቻችን፣ ቤተሰቦቻችን እገዛ በሚጠየቅበት ጊዜ አፋጣኝ ምላሽ ከሰጡ ጀማዓዎች ውስጥ አንዱና ዋናው ነው። እነሆ የአፋሩን ጉዳይ በነገርናቸው ጊዜም ተኝተው አላደሩም። ሁሉም የለመዱትን አይነት እንቅስቃሴ አድርገዋል። በእንቅስቃሴያቸውም ለወገኖቻችን ይሄን ስጡልን አሉና 121,745 ብር ለግሰዋል። ይሄ ማለት በርካታ ቤተሰቦችን ለወር ቀለብ መስፈር የሚችል ትልቅ ስጦታና ትልቅ ልገሳ ነው። አላህ ኸይር ጀዛችሁን ይከፍላችሁ ዘንድ በተወዳጁ በተናፋቂውና በሩህሩሁ የአፋር ሕዝብ ስም ይህንን ፕሮግራም እያቀጣጠሉ ባሉ ወንድሞችና ጀማዓዎች ስም ልባዊ ምስጋናችን ይድረሳችሁ እንላለን። አላህ ኸይር ጀዛችሁን እንዲከፍላችሁ ዱዓችን ነው።
አሁን ያለንበት ኮረብታማ ቦታ ላይ ሰፍረው የምናገኛቸው አይነት ወደ ሶስት ደሴቶች አሉ። የዚህ አይነት ማለት ነው። 37,000 ሰው መንቀሳቀስ አይችልም። ካለበት ቦታ ላይ ታፍኖ ነው ያለው። ዙሪያውን ቅድምም በሄሊኮፕተር እንዳስተዋልነው ዙሪያውን በውሃ ተከቦ ነው ያለው። ይህንን እውነታ መላው የኢትዮጵያ ሕዝብና መንግስትም በቅርበት ሊያውቀው ይገባል።
ይሄ ክስተት ይሄ ጉዳት ሚዲያዎች አልገለጹትም፣ አላወጡትም፣ አልተናገሩትም። ምክንያቱም የአደጋው ወይም የክስተቱ ስፋት ምናልባትም ተወቃሽ የሚያደርጋቸው ባለስልጣናት ስላሉ የእነሱን ስም ለመጠበቅ የሚደረግ ሽኩቻና ሩጫ ሊሆን ይችላል። ምናልባትም ወደ ምስራቅ አካባቢ የደረሰ አደጋ ከመሆኑ ጋር ተያይዞ ምስራቃውያን ደግሞ 100% በሚባል ደረጃ ሙስሊሞች ከመሆናቸው ጋር ተያይዞ አሁንም አፄያዊ አሰራር በሚዲያዎች ላይ አልጠፋም ሊሆን ይችላል። የሆነ ሆኖ ግን በዚህ ጉዳት ይሄ ጉዳት ይፋ አለመውጣት እየተጎዳ ያለው ክቡሩ የሰው ልጅ ነው።
በኢማን በሶብር ሁሉም ነገር ያልፋል በአላህ ከታመኑ።
አላህ ይገዛችሁ፣ አላህ ይገዛችሁ።
መርሐባ።
አብሽሩ።
መርሐባ መርሐባ። ሰባ ገብቻለሁ እኮ፣ ሰባ ገብቻለሁ እስካሁን አልሐምዱሊላህ።
ልብስም እንፈልጋለን።
ልብስ የላችሁ?
አዎ፣ መኝታው ምናነጥፈው የለንም። ምንበላበት እቃውን የለንም። ውሃም እንኳን የለንም እኮ ይሄ ከዛ ውሃ ባስ
ስማ፣
ውሃው ቆሻሻ ነው።
አዎ፣ ውሃው ቆሻሻ ነው። ምንም የምናገኘው ነገር የለም።
የሰው ልጆች ልክ እንደ ማበጠሪያ ጥርስ እኩል የሆኑባት ዓለም እንሻለን። የሰው ልጆች ልክ እንደ ማበጠሪያ ጥርስ እኩል የሆኑባት ሀገር እንመኛለን። ይህንን ስንል ደግሞ በተግባር መሬት ወርደን በመስራትም ጭምር ነው። የሰው ልጅ ሰው በመሆኑ ብቻ ከተጎዳ ሊታገዝ፣ ሲደሰት ደስታውን ልንካፈለው፣ ሲከፋ ሀዘኑን ልንካፈለው ይገባል እንጂ ይሄ ዘር የገሌ ነው፣ ይሄ ሃይማኖት እንትን ተከታይ ነው እያልን እየመረጥን የምንረዳበት የምንሰጥበት ወቅት ማክተም መቻል አለበት። ይሄ ከተከበረ የሰው ልጅ አእምሮ የሚመነጭ አይደለም። እንዲህ አይነት አስተሳሰብ ሰውን በዘር፣ በጎሳ፣ በሃይማኖት፣ በጾታ፣ በተለያዩ ምክንያቶች ለመርዳት የሚሄድ ሰው የተስተካከለ ንጹህ የሆነ አእምሮ ያለው ሰው የሚሰራው ስራ አይደለም። እንደዚህ አይነት ስራ የሚሰሩ ሰዎች እውነት ሳይረፍድ ቢታከሙ ጥሩ ነው። ምክንያቱም ይሄ በሽታ ነው። ምክንያቱም ይሄ መጎዳት ነው። ከተጎጂዎች በላይ መጎዳት ነው። ምክንያቱም ይሄ እብደት ነው። ስለዚህ ሳይብስ ሳይመረቅዝ መዳን አይችልም ሳይባል በፊት ቢታከሙት መልካም ነው ማለት እንወዳለን። ሚዲያዎቻችን እንዲህ አይነት ስራዎችን ነው እየሰሩ ያሉት። በተለያዩ ጊዜ ቀላል የሆኑ አደጋዎች ሲከሰቱ ፈጥነው የሚደርሱ ሚዲያዎቻችን አሁን ግን በሚያሳዝን ሁኔታ እንዲህ አይነት የገዘፈ አደጋ ደርሶ በቦታው ላይ መገኘት ተጸይፈዋል። እኛ ደግሞ በምንችለው አቅም የደረሰውን ጉዳት ለማህበረሰባችን ማሳወቅ ግድ ስለነበረብን በቦታው ላይ ተገኝተን ያለውን ነገር አሳይተናል። በማሳየታችንም በማውጣታችንም እነኚህ ወገኖቻችን ይብዛ የሚነስም እገዛ እያገኙ ነው። በተደጋጋሚ ጉዳቱን በመናገራችንም ባለስልጣናት ሄደው እየጎበኙ ነው። ይሄም በቂ አይደለም። ከትላንትና ከትላንትና ወዲያ ጀምሮ ትልልቅ ባለስልጣናት ቦታው ላይ በመገኘት ጎብኝተው ሄደዋል። ከጎበኙ በኋላ ግን የጉብኝቱን ውጤት ነው እንጂ የምንፈልገው መጎብኘታቸውንና ጉብኝቱን ለፎቶ ፍጆታ መጠቀማቸውን አይደለምና የምንሻው። አሁንም መሬት ወርደው እንዲሰሩ እንጠይቃለን። የሆነው እንዲህ ነው። ከትላንት ወዲያ የሰላም ሚኒስትሯ ክብርት ሙፈሪሃት ካሚል ቦታው ላይ ሄደው ጎብኝተዋል፣ አጽናንተዋል። ለዚህ ምስጋና ይገባቸዋል። ነገር ግን ትላንትና ደግሞ ከተንዳሆ ግድብ አሁንም ውሃ መለቀቁ ቀጥሎ ሁለት ቀበሌዎች እንደገና በውሃ እየጠፉ ይገኛሉ። የጉብኝቱ ውጤት ምንድን ነው የሚለውን ነገር እንድንጠይቅ ያደርጋል። ስለዚህ በተለይ የውሃ እና ፍሳሽ አገልግሎት ባለስልጣናት፣ እዚህ ጉዳይ ላይ ከግድቡ ጋር የተያያዘ ግንኙነት ያላቸው ባለስልጣናትና የሚመለከታቸው አካላት ይሄ ጉዳይ እልባት እንዲሰጠው ማድረግ ያስፈልጋል። ግድቦች እኮ የሚሰሩት የሰው ልጆችን ለመጥቀም ነው።
እዚህ ነው ቤት።
አሁን ዝናብ አልዘነበም። ወደዚህ ከመጣችሁ ዝናብ ሲዘንብባችሁ የት ትሆናላችሁ?
እዚህ ይዘንባል።
የት ትገባላችሁ? እዚሁ እንዳላችሁ?
ይኸው እዚች ነው።
የሚበላ የሚጠጣ ከየት ታመጣላችሁ?
ምንም።
ምንም የላችሁም።
ነው።
ጥቅማቸውና ጉዳታቸው ተመዝኖ ጉዳታቸው ካመዘነ ጥቅሙ ማነው ግድቡ አያስፈልግም። በስልጤም አካባቢ መስቃን አካባቢ ላይ የተሰራ ስድስት ወንዞችን ጠልፎ ወደ አንድ ያመጣ ለመስኖ እርሻ ተብሎ የተገደበ ግድብ እስካሁን አገልግሎት መስጠት ያልጀመረ በደለል የተሞላ ምንም አይነት ጥቅም የሌለው ነገር ግን የስልጤ ወገኖቻችንን ሲያጠቃ በቦታው ላይ ተገኝተን አይተናል። ይሄ ግድብ ስድስት ወንዞች በስድስት የተለያየ አቅጣጫ የሄዱ የነበሩ በተፈጥሯዊ መንገዳቸው የሚሄዱትን አስቶ ወደ አንድ አቅጣጫ እንዲመጡና አንድ አቅጣጫ ላይ እንዲወርዱ በማድረግ ታች ያሉትን የስልጤ ወገኖቻችንን እያጠቃ ነው። ምናልባት ጥቅም እየሰጠ ቢሆን ኖሮ እስኪ ጥቅሙና ጉዳቱ ይባልና እዛ አካባቢ ያሉ ሰዎችም ወደ ሌላ አካባቢና ጎርፉ የሚሄድበትን ቦታ በመልቀቅ የተሻለ ቦታ ላይ ማድረግ ይቻል ነበር። ነገር ግን ግድቡ በደለል ተሞልቶ ምንም አገልግሎት ሳይሰጥ አደጋ እያደረሰ ከሆነ ግድቡ ምን ያደርጋል? የወንዞቹ የተፈጥሮ መንገድ አይሻልምን ብለን እንድንጠይቅ እንገደዳለን። የጣሊበተል ዒልም የዋትሳፕ group ወይም ጀማዓ አባላት ወደ 121745 ብር የሰጡት ይህንን መረጃ አይተውም ጭምር ነው። እንግዲህ በሰጣችሁት ገንዘብ ዱቄትና ዘይት ይገዛል። ምክንያቱም የአካባቢ ተጎጂዎች የሚፈልጉት እሱ ስለሆነ በሚቀጥለው ደግሞ ይዘንላቸው እንሄዳለን። ላደረጋችሁት ነገር በድጋሚ እጅግ አድርገን እናመሰግናለን። ጉዳቱ አሁንም በዚህ ብቻ የሚካካስ አይደለምና ሌሎች በርካታ ግሩፖችን እንጠብቃለን። ተመልከቱ፣ በየሰው ቤት ውሃው
ማጣት በማግኘት ህመም በጤና በደስታ።
ይሄ ውሃ መቼ ነው ሊደርቅ የሚችለው የሚለውን ነገር ማየት፣ ማስተዋል፣ ማስተንተን ያስፈልጋል። እስኪደርቅ ድረስ ወደ ቤታቸው አይመለሱም። ከደረቀ በኋላ ወደ ቤታቸው ቢመለሱ እንኳን በዛ ቤት ውስጥ መኖር አይችሉም። ምክንያቱም መሰረቱ ስለተበላ ያ ቤት ድጋሚ ወድቆ ሌላ አደጋ ሊያስከትል ስለሚችል፣ ስለዚህ ስራችን በጣም ብዙ ነው መሆን ያለበት። ስለዚህ ልገሳችን በእጥፍ መጨመር ነው ያለበት። አንዴ ሰጥተን የምንተወው ጉዳይ አይደለም። ጉዳዩን የምናቆመው ወገኖቻችን በቃን፣ አሁን በእግራችን ቆመናልና እናመሰግናለን ሲሉን ብቻ መሆን መቻል አለበት። አንዴ ሰጥተን ትተን ነገር ከወር በኋላ የሚበሉት ቢያጡ ይሄ እገዛ ላይሆን ይችላል። ከዚህ ባሻገር መንግስትም በተለያዩ ዓለማት ያሉ በጎ አድራጎት ተቋማትም እንዲመጡ ጥሪ መደረግ መቻል አለበት። የክልሉ መስተዳድር፣ የክልሉ መንግስት ይህንን ጉዳይ ይፋ ማድረግ አለበት። አሁንም እኛ ይፋ ማድረጋችንን እንቀጥላለን። በርካታ ጀማዓዎች እያገዙ ነው። ይሄ እንደ ግለሰብ ነው። እንደ መንግስት ግን ተጨማሪ ድጋፍ ማድረግ የማይቻል ከሆነ በመንግስት ደረጃ ይህንን ጉዳት መቋቋም አይቻልም። ምክንያቱም በውሃ የተከበቡ ሰዎች በእግራችን ወይም በመኪና ተሸክመን ይዘን ገብተን የምንሰጥበት ቦታ ላይ አይደለም ያሉት። በመካከላቸው ምግቡ መጥቶ በሰፈረበት መጋዘንና ሰዎች በሰፈሩበት መካከል ትልቅ ጊዜያዊ ሐይቅ ተፈጥሯል። በጀልባ ነው ሊካሄድ የሚችለው ወይም በሄሊኮፕተር ነው። ጀልባና ሄሊኮፕተር ሊያቀርብልን የሚችለው ደግሞ መንግስት ነው። ይህንንም እንዲያደርግ በበኩላችሁ ጠይቁ፣ ጫና አድርጉ። የሰራችሁት ነገር ትልቅ ነው። ጣሊበተል ዒልም የዋትሳፕ group ን ከልብ እናመሰግናለን። 121,745 ብር ዝም ብላችሁ በ2000 ብር እንኳን ብታስቡት ምን ያህል አባወራ፣ ምን ያህል ቤተሰቦች በልተው እንዲያድሩ ማድረጋችሁን አስቡት። ይህንን 121,745 ብርን በ2000 አካፍሉት። ለዛ ያህል ቤተሰብ አንድ አባወራ ስንል ዝቅተኛው የቤተሰብ ቁጥር አምስት ነው። ያንን ደግሞ በአምስት ታሰሉታላችሁ። አንድ ሰው ተርቦ ከጠየቃችሁ ብትሰጡት ምን አይነት ምንዳ ነው የምታገኙት? ነገር ግን ደግሞ የሰጣችሁት ምን ያህል ሰው ነው የሚለውን ነገር በዚህ አስሉት። ሌሎች ጀማዎችም እየተቀላቀሉን ነው። ኑ አብረን እንስራ። ይሄ ጉዳይ የጋራችን ችግር ነው። አሁን ደግሞ ጣና ላይ እየሰማን ነው። የጣና ውሃ ሙላት በዳርቻው ላይ ያሉ ወገኖቻችንን እያጠቃ ነው። በቤታቸው እየገባ ነው። ከብቶቻቸውን እየወሰደ ነው። አዝመራቸውን እያወደመባቸው ነው። የግጦሽ መሬት እያሳጣቸው ነው። ስለዚህ እነሱም ወገኖቻችን ናቸው። ከጎናቸው ልንቆም ግድ ይለናል። እኛ ሰው አንመርጥም። እኛ ሰውን በሰውነቱ እንጂ ሰውን በዘሩ፣ በጎሳው፣ በሃይማኖቱ አንለይም። የትም ቦታ የእኛን እገዛ የሚሻ፣ እኛ ማገዝ የምንችል ሆነን የእኛን እገዛ የሚሻ ሰው ከመጣ የትኛውም ቦታ ያለምንም ቅድመ መስፈርት መግባት መቻል አለብን ብለን እናምናለን። ጣሊበተል ዒልም የዋትሳፕ group አባላትን አሁንም እጅግ አድርገን እናመሰግናለን። ሰላሙ አለይኩም ወረሕመቱላሂ
ወዳጅ ተመልካቾቻችን፣ እንግዲህ ቀደም ሲል ሄሊኮፕተሯ ወደዛ እኛን ይዛ በሄደችበት ሰዓት ከዚህ የተነሳንበት ሰዓት ጋር እስክታርፍበት የነበረው ወደ 15 ደቂቃ ነበር የሚፈጀው። እዛ ቦታ ላይ መጠነኛ ረፍት አድርጋ እቃዋን አራግፋ እንደገና ወደዚህ ለማራገፍ የፈጀው ጊዜም እንደዚህ ወደ 15 ደቂቃ አካባቢ ሊሆን ይችላል፣ 30 ደቂቃ ማለት ነው። ወደዚህ ለመመለስም እንደገና 15 ደቂቃ፣ 45 ደቂቃ ነው። በአንድ ሰዓት ጊዜ ውስጥ አንድ ዙር ነው መድረስ የቻለችው ሄሊኮፕተሯ። ሁለተኛውን ዙር ለመሄድ ሌላ አንድ ሰዓት ያስፈልጋል ማለት ነው። በ2 ሰዓት ጊዜ ውስጥ 40 ኩንታል ብቻ ነው የሚሄደው። እዛ አካባቢ የሰፈረው ሰው ቁጥር ጋር የማይመጣጠን አካሄድ ስለሆነ ተጨማሪ ሄሊኮፕተሮችና ሌላ ዘዴዎችም ካሉ ለዚህ ማህበረሰብ ለመድረስ ያስፈልጋል። በጣም ብዙ ነገር ነው የሚያስፈልገው። በተለይ የሚጠጣ ውሃ አለማግኘታቸው እዚህ ታፍኖ የነበረ፣ በግድብ ተይዞ የነበረ በጣም የሚሸት ውሃን ለመጠጥነት ለመጠቀም ተገደዋል። በዛሬው ዕለት እንኳን ቦታው ላይ ስንደርስ አንድ ሰው ህይወቱ ማለፉንና መቅበራቸውን፣ ትላንትናም እንደዚህ ሁለት ሰዎች ህይወታቸው ማለፋቸውንና መቅበራቸውን ነግረውናል። ይሄ በጣም የሚያሳዝን ነገር ነው። ውሃ ጥም የሚያውቀው ያውቀዋል፣ ሁላችንም እናውቀዋለን። ውሃ ለተወሰነ ደቂቃዎች አለመጠጣት ምን ያህል ችግር እንዳለው፣ ውሃ አልጠጣም ብሎ መቀመጥ dehydrate እንዲሆንና ውስጣችን ያለው ፈሳሽ እንዲያልቅ ወዲያው ህይወታችን እንዲያልፍም ያደርጋል። አለመጠጣትም ከባድ ነው። አሁን ያለውን ውሃ መጠጣትም ከባድ ነው። ስለዚህ ውሃ መስጠት ትልቅ እገዛ ነውና ውሃም ያስፈልጋቸዋል።
ኸይር ፈላጊ፣ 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 ኸይር ፈላጊ፣